የጎጃም ፋኖ አስደናቂ ተጋድሎ አድርጓል። የደጋዳሞቷ ፈረስ ቤት ከተማ በፋኖ ቁጥጥር ስር ገብታለች። ክፍለ ጦሩም ተደምስሷል። የቀጠናውን የውጊያ ውሎ የተመለከተ መረጃ ይዘናል። የጎንደር ቀጠና የፋኖ መሪዎች ላይ የግድያ ሙከራ ተደርጓል። የተገደሉ መሪዎችም አሉ ተብሏል። በሰርጎ ገቦች ስለተፈጸመው ግድያ በቆይታችን እናስደምጣችኋለን። የአማራን ትግል ከውጫዊ ተጽዕኖ ማላቀቅ የገጠመው ችግሮች እንደሚያስተካክል አርበኛ አስረስ ማረ ገልጿል። የመረጃችን አካል ነው። በቤሻንጉል ዳግም ስለተጀመረው የትጥቅ ትግልም የምታዳምጡትን መረጃ ይዘናል። ከተጀመረ 2 ዓመታትን የደፈነው የአማራ ትግል ዛሬም ጉልበተኛውን የብልጽግና ስርዓት እያንበረከከ በድል እየገሰገሰ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የጎጃም ፋኖ ዘመቻ ሻለቃ መንበሩ ጌታዬ በሚል አስደናቂ ተጋድሎ እያደረገ ነው። ውጊያው በድል ታጅቦ እየተካሄደ መሆኑን የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው አሳውቋል። አገዛዙ ሰፊ ዝግጅት አድርጎ የአማራ ፋኖ በጎጃምን ኮር አመራር ለመደምሰስ ዘመቻ ማዕበል ሲል የሰውየውን ኦፕሬሽን በልዩ ወታደራዊ ስልት ጠላትን ቆራርጠን በመከላከል ካከሸፍነው ቀናት ተቆጥሯል ያለው ሻለቃው፣ የጠላትን ዘመቻ ማዕበል ከመከላከል ወዲያው ወደ መልሶ ማጥቃት በመሸጋገር በማቻክል አማኑኤል፣ በቡሬ ከተማ፣ በደንበጫ፣ በአዴት፣ በግንደወይንና ገንቦሬ እንዲሁም በደጋዳሞት ቀጠናዎችና በሌሎችም ከፍተኛ ቁጥር ያለው የጠላት ሰራዊት የነፍስ ወከፍና የቡድን መሳሪያ ማርከናል ብሏል። ዛሬ ሐምሌ 8 ቀን 2017 ዓ.ም አነጋግ ላይ በተጀመረው የዘመቻ ሻለቃ መንበሩ ጌታዬ ዘመቻ የደጋዳሞቷ ፈረስ ቤት ከተማ የተቆጣጠረው ፋኖ ዲሽቃዎችን ተረክቧል። የቡድንና የነፍስ ወከፍ መሳሪያዎችንም ተማርኳል። ፋኖ የተበተነውን የብልጽግና ሰራዊት በመለቃቀም ላይ እንደሆነም አሳውቋል። በተጠና ወታደራዊ ስልት የአገዛዙን ኃይል የመደምሰስ ተግባሩ ተጠናክሮ እንደሚቀጥልም ተገልጿል። በሌላ የቀጠናው መረጃ የንጉሥ ተክለ ሃይማኖት ብርጌድ አናብስቶች ደብረ ማርቆስ ከተማ ውስጥ ሰርጎ በመግባት በስርዓቱ ወንበር አስጠባቂ ባንዳዎች ላይ ተደጋጋሚ ጥቃት እያደረሱ እንደሆነ ታውቋል። ትላንት ቀን ላይ ግብር ለማስከፈል በሚንቀሳቀሱ የገቢዎች ባለሙያዎች ላይ የቃል ማስጠንቀቂያ በመስጠትና የሚንቀሳቀሱትን ግለሰቦች ከነመታወቂያቸው ፎቶግራፍ በማንሳት ከዚህ ድርጊታቸው የማይቆጠቡ ከሆነ የማያዳግም እርምጃ እንደሚወስድባቸው በማስጠንቀቅ የሚፈልጉትን መረጃ ሲያጠኑ መዋላቸውን ተናግረዋል። እነዚህ የንጉሥ ተክለ ሃይማኖት ብርጌድ ተርቦች ዛሬ ጠዋት 3 ሰዓት ላይ በብልጽግና ሚሊሻና ተላላኪ ፖሊስ ላይ ደብረ ማርቆስ ከተማ ቀበሌ 03 በተለምዶ 5 ኪሎ ተብሎ በሚጠራው አካባቢ መሃል አስፓልት ላይ እርምጃ በመውሰድና ክላሽ በመያዝ እየተገማሸሩ ወደ ማዘዣ ጣቢያቸው በሰላም ተመልሰዋል። በዚህ ኦፕሬሽንም አንድ ታደገ ይገረም የሚባል የፖሊስ ደህንነት ሻለቃ በወቅት አዲስና ልዩ ይገረም የተባሉ ሁለት ሚሊሻዎች ላይ እርምጃ ተወስዷል። በተያያዘ ዜናም የንጉሱ ተርቦች ለሊት ደብረ ማርቆስ ከተማ ገብተው ወይዘሮ አየሁ አለም አድማሱ የተባለች የደብረ ማርቆስ ከተማ አስተዳደር የሴፍቲኔት ተጠሪ ጽሕፈት ቤት ኃላፊ የነበረችውን ቦሌ ገበያ ማዕከል አካባቢ ላይ ከምትኖርበት መኖሪያ ቤቷ አውጥቶ ወደ ብርጌዱ ማዘዣ ጣቢያ ይዘው መውጣታቸው ተነግሯል። በግለሰቧ ላይም አስፈላጊው ምርመራ በብርጌዱ አመራሮች እየተደረገባት ትገኛለች ተብሏል። ይህ በእንዲህ እንዳለም ይቺ ግለሰብ ወደ ቤቷ ተርቦቹ በሚገቡበት ቅጽበት ድረሱልኝ ብላ ወደ ሚሊሻዎች ብትደውልም እርስ በርስ በመጣላት ለእርሷ መድረሳቸው ቀርቶ ተገዳድለዋል። ደመቀ ዘውዴ ትውልድ ቦታው መንክሮ የሆነ አንድ በስም ያልታወቀ ሚሊሻ ተገድሏል ብሏል የንጉሥ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ኃላፊ ፋኖ ባይሽ ፈራው። በቀጠናው የአብይ አህመድ መራሹ አገዛዝ እኩይ ተግባር የገባቸው ሶስት አባላት ሆዳሙ የአረመኔው አባል የሆነ አንድ ሚሊሻን አስወግደው ወደ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው በላምቡተራ ብርጌድ መቀላቀላቸው የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ዘመን ባሳዝነው ገልጿል። ጀነራል ተዘራ ንጉሴን ጨምሮ በአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና የጎንደር የበጋሻው ክፍለ ጦር አመራሮች ላይ የግድያ ሙከራ መደረጉ ተነግሯል። በኪንፋዝ በገላ ወረዳ ስላሬ ከተማ ትላንት ምሽትና ዛሬ ጠዋት በተከታታይ በስላሬ በተደረገ አመራር የመግደል የቅጥረኞች ተልዕኮ ለጊዜው ጀነራሉ በተአምር የተረፈ ሲሆን የጎንደር የበጋሻው ክፍለ ጦር ሰው ኃይል አስተዳደር ኃላፊ አርበኛ ባዩ ወይም ባባን ጨምሮ ሌሎች መስመራዊ የሰራዊቱ አመራሮችና አባሎች በብአዴን ቅጥረኞች የህይወት መስዋዕትነት ከፍለዋል ተብሏል። ሁለት የክፍለ ጦሩ አመራሮችም ቁስለኛ ሆነዋል። ስለ ሁኔታው በቀጣይ በዝርዝር እንደሚያሳውቅ የገለጸው ክፍለ ጦሩ ሐምሌ 6 ቀን 2017 ዓ.ም በአየር በምድር በመስዋዕትነት ተከፍሎ ነፃ የወጣውን ወረዳ የሚዘርፉ የብአዴን ቅሪቶች በመኖራቸው የከተማውን ህዝብ በነቂስ ሰብስበው ከተነጋገሩ በኋላ ህዝባዊ አስተዳደር ለማቋቋም በመወሰን የድርጅቱ የክፍለ ጦርና የስራ አስፈጻሚ አመራሮች ለውይይት በተቀመጡበት አንድ እግራቸውን ብአዴን ሌላኛውን ፋኖ አድርገው በሚያንደናግሩ የአገዛዙ ቅጥረኞች ድንገት አፈናና ተኩስ ተከፍቶባቸው አሳዛኝ መስዋዕትነት ከፍለዋል ተብሏል። ከፊል ቅጥረኞች በቅርብ ርቀት ወደሚገኙ የአገዛዙ ካምፖች በፍጥነት አምልጠው የተቀላቀሉ ሲሆን ቀሪዎችን አድኖ ፍትህ ለመስጠት እየተሰራ እንደሆነ ተገልጿል።
Refer የተባለን ታካሚ የያዘች የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ ድሽቃ መመታቷ ተነግሯል። በሰሜን ወሎ ዞን ቡግና ወረዳ መናገሻ ከሆነችው አይና ከተማ ወደ ላሊበላ ከተማ refer የተባለች ነፍሰ ጡርን ጨምሮ ሶስት ታካሚዎችን ይዛ ስትንቀሳቀስ የነበረች የቀይ መስቀል አምቡላንስ ከመከላከያ ሰራዊት በተተኮሰ የድሽቃ ጥይት ጥቃት ደረሰባት። ጥቃቱ የተፈጸመው ብልባላ ገንጃቦ ከሚባል ቦታ በሰሜን ምስራቅ እዝ 803ኛ ኮር የመከላከያ ሰራዊት አባላት ሲሆን ሐምሌ 7 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል አካባቢ ነፍሰ ጡሯና ታካሚዎችን ለሕክምና ለማድረስ ስትንቀሳቀስ በተደጋጋሚ በተተኮሰ የድሽቃ ጥይት ጥቃቱ እንደተፈጸመባት የአካባቢው እማኞች መረጃውን አድርሰውናል። ይህንን ጥቃት ለማስተባበል የመከላከያ አባላት የቀይ መስቀል አምቡላንሷ ላይ የአካባቢው ማህበረሰብ እንዳይጠጋ ክልከላ ያደረጉ ሲሆን በደረሰው ሰብአዊና ቁሳዊ ኪሳራ የቀይ መስቀል ማህበር በኢትዮጵያ ቅርንጫፍ ምንም ያለው ነገር እንደሌለ የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና የላስታ ጀነራል አሳምነው ጽጌ ኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን አሳውቋል። ድርጅታዊ የትግል ባለቤትነት በውሳኔ አሰጣጥ ሉዓላዊነት እንደሚረጋገጥ አርበኛ አስረስ ማረ ገለጸ። አርበኛው ባስተላለፈው መልእክት ትግላችን አማራ የለም ከሚሉት ጀምሮ የአማራ ብሔርተኝነት አኗሪዎችና የታዳሽ ብአዴኖች ወይም የተለጣፊ የሁለተኝነት ብሔርተኝነት አሰላለፍ ውስጥ ባሉ ቡድኖችና ግለሰቦች የመበረዝና የመከለስ ብሎም በሩ ሲከፈት መሪም ለመሆን በሚደረግ ግብግብ በእጅጉ ተፈትኗል ብሏል። የህልውና አደጋ ውስጥ የከተቱትን መንገድ ሲመራ የነበረውና አደጋውን እንዳናይ በአድርባይነት ካባ ሲሸፍነን የነበረው በአማራ ብሔርተኝነት የማያምነው በአማንነታችን ተደራጅቶ መታገልን ሲቃወምና ሲያነውር የሰነበተው ኃይልም ፍጹም መርህ አልባ በሆነ መልኩ የህልውና ትግሉን ካልመራሁ ማለቱ ጠይም ፌዝ ነው ያለው አርበኛ አስረስ፣ ይህ ብቻ ሳይሆን ከነባሩ የድርጅት ንጥቂያና በአማራነት አትደራጁም ከሚለው ጠላትነት የቀጠለና የተባባሰ የአማራ ህልውና ጸርነት መኖሩን ገልጿል። ሰራጊውና ቀማኛው ከሞራልም ሆነ ከመርህ ውጭ በሆነ አካሄድ ሐቀኛውን ታጋይ ራሱን ከዓላማው በመነጠል ቀጥሎም ከራሱ በማጣላት የፖለቲካ ስልጣን ፈረስ ብቻ ለማድረግ አቅዶ እየሰራ እንደሆነም ጠቅሷል። ይህ የአማራነት ርዕይን ከራሱ ጋር በሚቃረን አስተሳሰብና የዚያ ተሸካሚ በሆነ የፍላጎት ቡድን ለመምራት የሚደረገው ሙከራ ሰርጎ ገብነት ነው ብሏል። እናም በእንግድነት ገብተው አባወራ ለመሆን መጠየቅና መመኮራቸው ደግሞ በትግል ውስጥ የሚና መደበላለቅ ፈጥሯል ያለ ሲሆን ይህ በደጋፊነት ስም የመጣ የባለቤትነት ንጥቂያ በሚና መደበላለቅ ይጀምር እንጂ በታጋይ ውስጥ የጎራ መደበላለቅ እንዲኖር አስቻይ ሁኔታን እንደፈጠረም አንስቷል። ከዚህ ጋር ተያይዞ ሰራጊው ኃይል በፈጠረው አስቻይ ሁኔታ አማካኝነት የባለቤትነት ሚናቸውን ለተሸካሚነት የሰጡ ተሰላፊዎችን በመፈጠሩ ትግሉ የሚፈልገው የሞራል ልዕልናና የዓላማ ንጽረት ላይ የመበረዝ ወይም የመከለስ አደጋ ተጋርጦበታል ነው ያለው። የነበሩ አደረጃጀቶችን በማዋሃድ ወይም በማቀናጀት ሊከናወን የሚችል ጤናማ የድርጅት ፈጠራ ሂደት ላይ የተደቀነው አደጋ ዋና ምክንያትም ይኸው ከውጭ ወደ ውስጥ የሚደረግ ስርገትና ከውስጥ ወደ ውጭ የተለጠጠ ክፍተት ነው ብሏል። ስለዚህም ከህዝባዊ ዓላማ ውጭ ያሉ ሸክሞችን አስወግዶ ቤት ዘግቶ መምከርና በራስ ውሳኔ መስጠት መልመድ ከሚና መደበላለቅና ከከላሽነት አደጋ መዳኛው እንደሆነ ጠቅሷል። ሰራጊነትን መከላከልና ክፍተትን ማረም የአፍራሽ አስተሳሰብ ወረራን በመከላከል አይን የሚታይ የትግሉን ህልውናን የማስቀጠል ዓላማ አካል መሆኑን ገልጿል። ህልውና በትግል፣ ትግል በድርጅት፣ ድርጅትም በመሪዎች ይመራል። መሪዎች ውሳኔያቸውን ሉዓላዊ በሆነ አግባብ ድርጅታዊና ህዝባዊ ዓላማ ጠብቀው መወሰንና ማስፈጸማቸው ለሁለንተናዊ የህልውና መረጋገጥ መሰረት ነው ብሏል። በቤኒሻንጉል ጉሙዝ ክልል የትጥቅ ትግል አቁመው ከክልሉ መንግስት ጋር የሰላም ስምምነት ተፈራርመው የነበሩ ታጣቂዎች ስምምነቱን አፍርሰው መልሰው ትጥቅ ማንሳታቸው ተሰምቷል። የቤኒሻንጉል ጉሙዝ ክልል መንግስት በኢትዮጵያና ሱዳን ድንበር አካባቢ ከሚንቀሳቀሱ ታጣቂዎች ጋር ከፈረንጆቹ 2022 ከ2024 ዓ.ም በተለያዩ ጊዜያት የሰላም ስምምነት ተፈራርሞ የነበረ ቢሆንም ከቅርብ ጊዜያት ወዲህ ግን ታጣቂዎቹ መልሰው ወደ ግጭት እየገቡ ይገኛሉ። የክልሉ መንግስት የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄና የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ከሚሉ ሁለት ታጣቂ ቡድኖች ጋር የጀመረው የሰላም ስምምነት ሂደት ባሳለፍነው ዓመት ሰኔ 2016 ዓ.ም በስኬት መጠናቀቁን የክልሉ ርዕሰ መስተዳድር አቶ አሻድሊ ሁሴን ይፋ አድርገው ነበር። ከመንግስት ጋር እርቅ የፈጸሙ የታጣቂ ቡድኖቹ አመራሮች በክልሉ መንግስት ስልጣንና መልሶ ማቋቋሚያ ድጋፍ ያገኙ ቢሆንም በስኬት ተጠናቀቀ ከተባለው የሰላም ስምምነት በኋላ የታጣቂ ቡድኖቹ በርካታ አባላት ሙሉ በሙሉ ትጥቃቸውን እንዳላስረከቡ የሚጠቁሙ መረጃዎች በተለያዩ ጊዜያት ሲወጡ ነበር። ከቤኒሻንጉል ጉሙዝ ክልል መንግስት ጋር በሱዳን ካርቱም ከ3 ዓመታት በፊት የሰላም ስምምነት ተፈራርመው የነበረው የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄ አባላት ከሰሞኑ ከክልሉ የጸጥታ ኃይሎች ጋር በተለያዩ ቦታዎች ውጊያ ማድረጋቸውን መረጃዎች ያሳያሉ። የንቅናቄው ታጣቂዎች በቤኒሻንጉል ጉሙዝ ክልል የተለያዩ አካባቢዎች ጥቃት መፈጸማቸውን የተነገረ ሲሆን በክልሉ የወርቅ ማውጫ አቅራቢያ በቡለን፣ በጉባ እና በማብሉክ አካባቢዎች ከመንግስት የጸጥታ ኃይሎች ጋር ውጊያ ማድረጋቸው ተሰምቷል። ከዚሁ ጋር ተያይዞ የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄ መሪ የነበረው አብዱል ሞሐመድ መሐመድ በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ ከሚገኝ እስር ቤት።
ከ3 ዓመታት በፊት አምልጦ ወደ ሱዳን መግባቱ የሚታወስ ነው። የንቅናቄው መሪ የነበረው አብዱል ሙሃብ ከእስር ካመለጠ በኋላ ከሱዳን ሆኖ ታጣቂዎችን ይመለምልና ያደራጅ እንደነበር የሚጠቁሙ መረጃዎች እንዳሉም ሁኔታውን ያስረዱ የመረጃ ምንጮች ገልጸዋል። ከሰሞኑ የሰላም ስምምነቱን ሽረው ከመንግስት ጋር ወደ ግጭት የገቡት የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄ ታጣቂዎችን ጨምሮ በቤኒሻንጉል ጉሙዝ ክልል አራት የተለያዩ የታጠቁ ኃይሎች ይንቀሳቀሳሉ። የኦሮሞ ነጻነት ሰራዊት፣ የጉሙዝ ታጣቂ እንዲሁም ከክልሉ መንግስት ጋር የተደረገው የሰላም ስምምነት ያፈረሱት የቤኒሻንጉል ጉሙዝ ህዝብ ነጻ አውጪ ንቅናቄ ታጣቂዎች በክልሉ የሚንቀሳቀሱና በተለያዩ ጊዜያት ጥቃት የሚፈጽሙ ቡድኖች ናቸው። ከዚህ በተጨማሪ ባሳለፍነው ግንቦት ወር መጨረሻ ከሱዳን ብሉ ናይል ግዛት ሰልጥነው ወደ ኢትዮጵያ የገቡ የቤሻንጉል ተወላጆችንና አረበኛ ተናጋሪዎችን አጣምሮ የያዘው ቡድን ሌላኛው በክልሉ የሚንቀሳቀስ ታጣቂ ነው። ይህ ቡድን ከ170 በላይ ሱዳን ውስጥ ያሰለጠኑ ታጣቂዎችን ያቀፈና በሰኔ ወር አጋማሽ በአባይ ግድብ አቅራቢያ ጥቃት መፈጸሙ ተዘግቦ ነበር። የፌዴራልም ሆነ የክልል መንግስት በተለያዩ ጊዜያት ከአማጺና ታጣቂ ቡድኖች ጋር የሰላም ስምምነት ተፈራርመናል እያሉ ቢያስነግሩም ተደረጉ የተባሉ በርካታ ስምምነቶች ከፕሮፓጋንዳ የዘለለ ተጨባጭ ሰላም ማምጣት እንደተሳናቸው ተፈጻሚ ሳይሆኑ እየፈረሱ የሚገኙ የሰላም ስምምነቶች ማሳያ ተደርገው ሊወሰዱ ይችላሉ ተብሏል። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢዎች በደረሰ ጥቃትና ይህንን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ተናገሩ። በኦሮሚያ ክልል ምዕራብ ሸዋ ዞንና ማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች የተፈጸሙት ባለፈው ሳምንት እንደሆነ ነዋሪዎቹ ገልጸዋል። የመጀመሪያው ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ ጉዲና በተባለ አካባቢ እንደሆነ ነዋሪዎቹ አስረድተዋል። ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ በግምት ከምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የተጀመረው። በዚያ ሰዓት እኛ ቤት ውስጥ ሆነን ነው ተኩስ የሰማነው ሲሉ ተናግረዋል። ተኩሱ ለ30 ደቂቃ ያህል የዘለቀ እንደነበር የሚናገሩት ነዋሪው 2 ሰዓት ገደማ ላይ ከቤታቸው ሲወጡ የተገደሉ ሰዎች እንደተመለከቱም ገልጸዋል። የተገደሉት ሰዎች 14 ናቸው። ሌሎች አምስት ሰዎች ጉዳት ደርሶባቸው ወሊሶ ሆስፒታል ገብተው ነበር። ከእነዚህ ውስጥ ሁለቱ ሕይወታቸው አልፏል፣ ሶስቱ ናቸው በሕክምና ላይ ያሉት ብለዋል። ሌላ ነዋሪ በበኩላቸው ከ8 ወር ሕፃን እስከ የ60 ዓመት አዛውንት ድረስ ያሉ ነዋሪዎች መገደላቸውን ተናግረዋል። ከተገደሉት ነዋሪዎች መካከል አቶ ብርሃኑ ሸምሰዲን የተባሉ ግለሰብ እንዲሁም የግለሰቡ ባለቤትና አምስት ልጆች እንደሚገኙበት አክለዋል። ቢቢሲ አፋን ኦሮሞ ያነጋገራቸው ነዋሪዎች በኦሮሚያ ክልል ለደረሰው ጥቃት ተጠያቂ ያደረጉት በአጎራባቹ ማዕከላዊ ኢትዮጵያ ክልል ይገኛሉ ያላቸውን ታጣቂ ነው። አንድ ነዋሪ እነዚህ ቡድኖች ከዚህ በፊትም በተደጋጋሚ ጥቃት ፈጽመው ሰዎችን ገድለዋል፣ ቡድኖቹ በወልቂጤና በዳርጌ ድንበር ላይ ነው የሚገኙት ብለዋል። ቢቢሲ ያነጋገራቸው የአጎራባቹ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን አበሸንጌ ወረዳ ሶስት ነዋሪዎች ሐሙስ ዕለት በኦሮሚያ ክልል ይህ ጥቃት መፈጸሙን አረጋግጠዋል። የአበሽጌ ወረዳ ነዋሪዎች እንደሚናገሩት ይህ ጥቃት ከተፈጸመ በኋላ በማግስቱ አርብ በወረዳው ዳርጌ ቀበሌ ነዋሪ የሆኑ ሰዎች በኦሮሚያ ክልል የጸጥታ ኃይሎች ከመኖሪያቸው ተወስደው ተገድለዋል። እንደ ነዋሪዎቹ ገለጻ አርብ ዕለት ወደ ማዕከላዊ ኢትዮጵያ ክልል አበሽጌ ወረዳ የተሻገሩ የኦሮሚያ ክልል አድማ በታኝ ፖሊስና ሚሊሻ አባላት የወሰዷቸው ነዋሪዎች ብዛት ከ20 በላይ ነው። ከአበሽጌ ወረዳ የተወሰዱት ሰዎች ሐሙስ ዕለት በተፈጸመው ጥቃት ሰዎች የሞቱበት ቦታ ተወስደው እንደተገደሉም ቢቢሲ ያነጋገራቸው ነዋሪዎች አስረድተዋል። ነዋሪዎቹ ከተወሰዱ በኋላ በአጎራባቹ ኦሮሚያ ክልል አካባቢ በሚገኘው ኖኖ ቆንዳላ ፖሊስ ጣቢያ እንዲቆዩ ተደርገው እንደነበር ተናግረዋል። በዚህ ጥቃት ከተገደሉ ሰዎች መካከል አስከሬናቸው የተገኘ ስምንት ሰዎች የቀብር ስነ ስርዓት መፈጸሙን ሶስት ነዋሪዎች ገልጸዋል። አንድ ነዋሪ ሟቾቹ ቅዳሜ ዕለት የተቀበሩት በአበሽጌ ወረዳ በሚገኙት ዳርጌ ቅድስት ማርያም፣ ሁዳድ 7 መድኃኔዓለም፣ ሁዳድ 4 ሚካኤል ቤተ ክርስቲያን እንደሆነ ዘርዝረዋል። ቤተሰብ አባሉ የተገደለበት አንድ ነዋሪ የኋሊት እጁን አስረው ገድለውት ያገኘነው ጫካ ውስጥ ነው፣ ለዚያውም አናነሳም ብለው መከላከያ ይዘን ገብተን አስከሬን ያነሳነው ሲል ሁኔታውን ገልጿል። ሌላ ነዋሪም በተመሳሳይ ወደ ኦሮሚያ ክልል ተወስደው የተገደሉት ሰዎች አስከሬን የተገኘው የመከላከያ ሰራዊት አባላት አርብ ዕለት ከጥቃቱ በኋላ ወደ አካባቢው ከገቡ በኋላ መሆኑን ነግሯል። የቅርብ ዘመድ የተገደለበት ይህ ነዋሪ እንደሚናገረው ከተቀበሩት ሰዎች ውስጥ የአራቱ አስከሬን የተገኘው አውሬ በልቶት ነው። መከላከያ ከቤተሰብ ጋር ሄዶ ያመጣቸው በሸራ ጥቅልል አድርጎ ነው። እኛ ደግሞ ማዕከላዊ ኢትዮጵያ ክልል ላይ ትንሽ ሰላም ስላለ ቀበርናቸው ብሏል። ይህ ጥቃት የተፈጸመው ሐሙስ ዕለት በኦሮሚያ ክልል ለተፈጸሙት ግድያ በአጸፋ ምላሽ እንደሆነ ነዋሪዎቹ ተናግረዋል። ኦሮሚያና ማዕከላዊ ኢትዮጵያ በሚጎራበቱበት በዚህ አካባቢ ጥቃት ሲፈጸም ይህ የመጀመሪያው አይደለም። ባለፈው ዓመት ሰኔ ላይ በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ሰርግ ላይ በተፈጸመ ጥቃት ከ20 በላይ ሰዎች መገደላቸው የአካባቢው አስተዳደር ባለስልጣንና ነዋሪዎች ለቢቢሲ ተናግረው ነበር። ቢቢሲ ያነጋገራቸው ሶስት የማዕከላዊ ኢትዮጵያ ክልል ነዋሪዎች በአካባቢው ጥቃቶች እየተፈጸሙ ያለው ከመሬት ጋር በተያያዘ ምክንያት እንደሆነ ይናገራሉ።
ከፑቲን ጋር በነበረኝ ንግግር ደስተኛ ባልሆንም አሁንም ያልጨረስኩት ጉዳይ አለኝ ብለዋል ትራምፕ። ዶናልድ ትራምፕ ለቢቢሲ በሰጡት ቃለ መጠይቅ ከፑቲን ጋር የነበራቸው ልዩ የስልክ ልውውጥ ተስፋ ቢስ ቢሆንም ጉዳዩን ግን አልጨረስኩም ነው ያሉት። የአሜሪካው ፕሬዝዳንት የሩሲያውን መሪ እንደሚያምኗቸው ተጠይቀው በሰጡት ምላሽም ማንም ሰው አላምንም ማለት ይቻላል ብለዋል። ትራምፕ ይህን የተናገሩት ለዩክሬን የጦር መሳሪያ ለመላክ ማቀዳቸውን ካስታወቁ ከሰዓታት በኋላ ሲሆን በ50 ቀናት ውስጥ የእርቅ ስምምነት ካልተደረሰ በሩሲያ ላይ ከባድ ታሪፎች እንደሚጣሉ አስጠንቅቀዋል። ትራምፕ በዩክሬን ጦርነት ለማስቆም ከሩሲያ ጋር ስምምነት ላይ ለመድረስ ለአራት ጊዜ ያህል አሳስበው እንደነበር ተናግረዋል። ስለ ፑቲን ተጠይቀው በሰጡት ምላሽም በእርሱ ተስፋ ብቆርጥም አልጨረስኩም፣ በእርሱ ግን ተስፋ ቆርጫለሁ ሲሉ መልሰዋል። ጥሩ ውይይት እናደርጋለን፣ ሂደቱም ጥሩ ነው ብዬ ሊሳካ እንደምንቃረብ ሳስብ እሱ በኪየቭ አንድ ህንፃ ያፈርሳል ብለዋል። ሩሲያ በቅርብ ሳምንታት በዩክሬን ከተሞች ላይ የምታደርገውን የድሮንና የሚሳኤል ጥቃት በማጠናከር ከዚህ በፊት ታይቶ የማይታወቅ የንጹሐን ሞት እንዲከሰት ሆኗል። ፑቲን ሰላምን እንደሚፈልጉ አጥብቆ የገለጹ ሲሆን የጦርነቱ ዋና መንስኤዎች መጀመሪያ መፈታት አለባቸው ብለዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።